ይህን የመሰለ የሚያምርና እጅግ ውብ የሆነ ማር በመቁረጥ ላይ የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰሜን ካሊፎርኒያ ነቫዳ አሪዞና ሀገረ ስብከት ስር የሚገኘው የመጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም ውስጥ ነው።
በእንግሊዝኛ
ይህ ገዳም በእውነት ሲቋቋም ጀምሮ ብዙ ተስፋ ተጥሎበት ለብዙ ምእመናን ሕይወት መሰረት ይጥላል፣ ብዙዎችን ከጨለማ ወደ ብርሃን ያመጣል ተብሎ የተቋቋመ ገዳም ነው። የተለያዩ ዘርፈ ብዙ መንፈሳዊ አገልግሎቶችን እየሰጠ የሚገኝ ሲሆን በልማታዊ ስራም ብዙ የልማት ስራዎች እየተሰሩ ይገኛሉ። ገዳሙ ከሚሰሯቸው ከሚያስተዳድራቸውና ከሚሰራቸው የልማት ስራዎች የከብት እርባታ አለ፣ የእርሻ ስራ አለ፣ ሌሎችም ስራዎች አሉ። የንብ እርባታም በተጨማሪ አንዱ የገዳሙ ልማት ነው እና በአሁኑ ሰዓት ማር እየቆረጥን ነው የምንገኘው ከወንድሜ ከተከበሩ አቶ ካብ ጋር ነው። አቶ ካብ የዚህ ገዳም እንግዲህ ሲመሰረት ጀምሮ በከፍተኛ ሁኔታ በጉልበቱ በገንዘቡ እያገለገለ የሚገኝ ወንድም ነው እና ይህ የማር ልማት ስራ የተጀመረው ሚያዝያ ወር 2024 ዓ.ም በፈረንጆች አቆጣጠር ነው። ነገር ግን በዚህ አጭር ጊዜ ዛሬ ሰኔ 28 ቀን 27 ቀን 2027 24 ዓመተ ምህረት ማር እየቆረጥን ነው በዚህ ሰዓት የምንገኘው። ማሩ እንደምታዩት ያምራል። ለብዙዎቹ ጤና፣ ድህነት፣ ብዙ ነገር ዘርፈ ብዙ ጥቅም የሚሰጥ ማር ነው። እግዚአብሔር አምላክ ምእመናን አሁን ለበዓሉ ሰኔ 30 ቀን ለሚከበረው የመጥምቀ መለኮት ቅዱስ ዮሐንስ ዓመታዊ በዓለ ንግስ የልደት በዓል ላይ ምእመናን ይህንን ማር ወስደው ተመግበውት ሕይወታቸውንም ጤናቸውንም በረከትም የሚያገኙበትን ስራ ለመስራት ነው ማር እየተቆረጠ የሚገኘው። እግዚአብሔር በረከት ያደርገው። በስመ አብ እጅግ በጣም ወድጄዋለሁ።